በቀን ምን ያህል ውሃ መጠጣት ይኖርቦታል? ዓለም አቀፍ ጥናቶች እንደሚያመለክቱት ውሃ ለቆዳ ጥራት፣ በሰውነት ውስጥ ላሉ መርዛማ ነገሮች አጥቦ ለማውጣትና ለመሳሰሉት ነገሮች ያለው ጠቀሜታ ተጋኖ ይነገርለታል እንጂ ከመጠን ያለፈ ውሃ መጠጣት እንዲያውም ለጤና ጠንቅ ሊሆን ይችላል። ለመሆኑ የዓለማችን እጅግ ጠቃሚ መጠጥ ከሆነው ውሃ ጋር ተያይዞ የሚነገሩለት እንደ ዝቅተኛ ካሎሪ፣ የምግብ ፍላጎት መቀነስ፣ የጡንቻ ጥንካሬና የአካል ክፍሎች ጤንነት ያሉ ጠቀሜታዎች እውነታ ናቸው? በትክክል እነዚህ ሁሉ እውነት ናቸው። ሆኖም እዚህ ጋር ቁልፍ ጥያቄው የሚመጡት ውሃ በቂ ነው ወይስ ከበቂ በላይ ነው የሚለው። ከበቂ በላይ ውሃ እየጠጡ ከሆነ ለሚከተሉት አደገኛ ሁኔታዎች ይጋለጣሉ። በውሃ መመረዝ ችግር። ምናልባት ሰውነቶ ውሃ በብዛት ሲባል ሊገረሙቦት ይችላሉ። ይህ ችግር hyponatremia የሚባል ሲሆን በአደገኛ ሁኔታ ደም ውስጥ ያለው የጨው መጠን ዝቅተኛ ሲሆን የሚፈጠር ችግር ነው። ይህም ኩላሊት ሊያጠራና ከሚችለው በላይ ውሃ ሲጠጡ የሚከሰት ነው። ከመጠን በላይ ማላብ። ከመጠን በላይ ውሃ መጠጣት hyperhidrosis ወይም ብዙ ላብ ማላብ ሊያስከትል ይችላል። ይሄ ታዲያ ጤነኛ የማላብ አይነት አይደለም። በፍጹም ሊጠነቀቁ የሚገባውን የሚንጠባጠብ በሰውነት ላይ የሚወርድ አይነት ላብ ማለት ነው። Insomnia ወይም ደግሞ እንቅልፍ ማጣት። ከመተኛቶ በፊት ሰውነታችን የኩላሊት ስራ ዘግ የሚያደርግና እንቅልፍ ላይ ሆነን ሽንታችን እንዳይመጣ የሚያደርግ ADH antidiuretic hormone የተባለ ሆርሞን ያመነጫል። ከመተኛት በፊት በጣም ብዙ ውሃ መጠጣት ይሄንን ሆርሞን ስራውን እንዳይሰራ ያደርጋል። ስለዚህ በምሽት ብዙ ውሃ ባለመጠጣት እንቅልፍ የሚነሳዎትን እና ለጭንቀት የሚዳርጉትን በሌሊት ለሽንት የመነሳት ችግር ያስወግዱት። ምን ያህል ይበቃል? በቀን መጠጣት ያለቦት ትክክለኛ የውሃ መጠን 2 ሊትር ነው። ብሔራዊ የጤና አገልግሎት The National Health Service NHS የተሰኘው የእንግሊዝኛ ድርጅት ደግሞ በቀን 1.6 ሊትር ውሃ ብቻ እንዲጠጣ ይመክራል። ሲንጋፖር ውስጥ ያለው የራፍልስ ሆስፒታል የእጢ በሽታዎችን ስፔሻሊስት የሆኑ ስታንሊ ሊዮ እንደሚሉት በቀን በአማካኝ 1.6 ሊትር ወይም 6 ብርጭቆ ውሃ መጠጣት በቂ ነው። በረሃ ላይ ካልሆኑ ወይም ንጹህ ውሃ ማግኘት ካልቻሉ በስተቀር በሰዓት ከ1.5 ሊትር በላይ ውሃ መጠጣት ጤናማ ነገር አይደለም። ከመጠን ያለፈ ውሃ መጠጣትዎን በምን ያውቃሉ? ሽንትዎን ሲሸኑ መልኩን ያጥኑት። ያልደመቀ ወይም ፈዛዛ ቢጫ መሆን አለበት። ደማቅ ቢጫ ከሆነ ተጨማሪ ውሃ መጠጣት እንዳለቦት ያመለክታል። በጣም ፈዛዛ ወይም ከሞላ ጎደል ጥርት ያለ መልክ ያለው ከሆነ ደግሞ ከመጠን በላይ ውሃ መጠጣትዎን ያሳያል። ስለተመለከታችሁኝና አብራችሁኝ ስለቆያችሁ ምስጋናዬ ከልብ ነው። ቀጣይ የተሻለ ቪዲዮ ይዤላችሁ እስከምቀርብ ድረስ ቸር ሰንብቱ።